عقيدة الإمامين الرازيين أبي زرعة عبيد الله بن عبد الكريم بن يزيد بن فروخ بن داود الرازي، وأبي حاتم محمد بن إدريس بن المنذر ابن داود بن مهران الرازي الحنظلي الغطفاني، رحمهما الله تعالى. بسم الله الرحمن الرحيم. قال الإمام أبو محمد عبد الرحمن بن أبي حاتم: سألت أبي وأبا زرعة رضي الله عنهما عن مذاهب أهل السنة في أصول الدين وما أدرك عليه العلماء في جميع الأمصار وما يعتقدان من ذلك، فقال: أدركنا العلماء في جميع الأمصار حجازا وعراقا ومصرا وشاما ويمنا، فكان من مذهبهم: والصراط حق، والميزان الذي له كفتان يوزن فيه أعمال العباد حسنها وسيئها حق، والحوض المكرم به نبينا صلى الله عليه وسلم حق، والشفاعة حق، وأن ناسا من أهل التوحيد يخرجون من النار بالشفاعة حق، وعذاب القبر حق، ومنكر ونكير حق، والكرام الكاتبون حق، والبعث من بعد الموت حق، وأهل الكبائر في مشيئة الله عز وجل، لا نكفر أهل القبلة بذنوبهم، ونكل سرائرهم إلى الله عز وجل.
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فقد تناولنا من دروسنا الماضية في شرح هذه الرسالة الإمامان الرازيين رحمهم الله تعالى الذي سميت بعقيدة الرازيين. ከዚህ መጽሐፍ የተወሰነ ክፍልን አይተን ነበረ። አሁን የቀረው በጣም ብዙ ነው። ያለው ቀን ደግሞ ዛሬ ነው። ኸላስ ያለን ምንድነው? በጣም ትንሽ ታዕሊቅ እያደረግን ብቻ መሮጥ ነው። አቀልሸ ኪታቡ እንዲያልቅ ማለት ነው። والله المستعان. قال والصراط حق አለ፣ أي من عقيدة أهل السنة والجماعة እነሱ የደረሱባቸው ዑለማዎች ያገኟቸው ዑለማዎች ከተለያየ ቦታ ሲሄዱ ያገኟቸው ዑለማዎች እነሱም ከነሱ የተማሩትም እነሱም የሚያምኑበት ነገር አንደኛው ሲራጥ ሐቅ እንደሆነ ነው። ሲራጥ የሚባለው ነገር ድልድይ ነው። በጀሃነም ላይ የተደረገ ድልድይ ነው። በዛ ያለፈ ሰው ብቻ ነው ጀነት ወይም ደግሞ እሳትን የሚገባው። ይሄ ደግሞ በሲራጥ ማመን الإيمان باليوم الآخر በዛ ስር የሚገባ ነው። ሰውየው በመጨረሻው ቀን አምናለሁ ካለ ግዴታ በዚህ ነገር ማመን አለበት ማለት ነው። በዚህ ሲራጥ ላይ ሰዎች እንደ ስራቸው ነው ይህን ቦታ የሚሻገሩት። አጠገቡ ደግሞ ሰውየውን ይዞ እሳት የሚከቱ ነገሮች አሉ ማለት ነው። ሰዎች ደግሞ ይህን ቦታ ሲሻገሩ ግማሹ እንደ መብረቅ ቶሎ ብሎ የሚያልፍ አለ። ግማሹ ደግሞ እንደ ንፋስ ቶሎ ብሎ የሚያልፍ አለ። ግማሹ ደግሞ እንደሚበር ነገር፣ ግማሹ እንደ ጠንካራ ፈረስ፣ ግማሹ ደግሞ እያለ እያለ መጨረሻ ላይ ስጋ ተቆራርጦ እዛ ውስጥ የሚወድቅም አለ ማለት ነው። በዚህ ጊዜ ነቢያቶች ስራቸው ምንድነው? ስራ ጫፍ ላይ ቆሞ አላሁመ ሰሊም ሰሊም፣ ጌታዬ ወይ ሰላም አድርግ፣ አድናቸው አድናቸው ብቻ ብሎ ነው የሚናገሩት ነቢያቶች ማለት ነው። ሲራጥ ሐቅ እንደሆነ በቁርአን ላይ የጠቀሰው ማስረጃ وهو قوله جل وعلا وإن منكم إلا واردها كان على ربك حتما مقضيا የሚለው የቁርአን አያ ሁሉም ሰው እዛ ቦታ እንደሚመጣና በዛ ቦታ ላይ እንደሚያልፍ ነው ማለት ነው። አማኞችን ግን አላህ Subhanahu Wa Ta'ala ያድናቸዋል። ዑለማዎች ስለ የውመል ቂያማ የሚከሰቱ ነገሮችን በተርቲብ ሲያስቀምጡ እንዴት ነው ሲሉ መጀመሪያ ስራጥ ከተዘረጋ በኋላ ሰዎች በስራቸው ልክ ያን ቦታ ያልፋሉ። ያ ደግሞ መቼ ነው? ሂሳብ ተደርጎ ምንዳ ካገኙ በኋላ ከዛ በኋላ ነው ሱሕፉ የሚሰጣቸው ማለት ነው። ከዛ ወደ ሲራጥን በማለፍ ከሲራጥ በፊት የረሱል ሰለላሁ ዐለይሂ ወሰለም ሐውድ አለ፣ ሱመ ሚዛን አለ። ከዛ በኋላ በሲራጥ ላይ ማለፍ አለ ማለት ነው። ሞባይል የቁርአን ጥሪ ማድረግ አይቻልም። ዱዓም አዛንም ማድረግ አይቻልም። طيب ከዛ ምን አለ ሼኹ ወልሚዛኑ الذي له كفتان፣ እንደዛ ደግሞ በሚዛንም እናምናለን። ሁለትን ጆሮ ያለው ሚዛን ማለት ነው። ይሄ ሐቂቃ የሆነ ነው። ሐቂቃ ሕሲ የሆነ ሚዛን ነው ማለት ሁለትን ጆሮ አለው። ይሄ ደግሞ ለምንድነው يوزن فيه أعمال العباد የሰዎቹ ስራ የሚመዘንበት ነው። ሐሰኑሃ ወሰይኡሃ ጥሩም ይሁን መጥፎ በዛ ሚዛን ላይ ገና ይመዘናል። ሐቁን ይሄ እውነት ነው ብለን እንቀበላለን። ይሄም ደግሞ አሐድ በየውም አልቂያማ ማመን ውስጥ በዛ ስለሚገባ ነው። ገና የሰራነው ስራ ምንም ሳይጨመር ሳይቀነስ ምንም ሳይቀር ሁሉም ሰው የራሱ ስራ ገና ይመዘንለታል። መጥፎ ይሁን ጥሩ፣ ኸይር ይሁን ሸር ሁሉም ይመዘንለታል። የውም አልቂያማ የሚመዘነው አንደኛ ሰውየው ራሱ ይመዘናል። ይሄ ደግሞ የሚያሳየን ሐዲስ ኢብኑ መስዑድ ረዲየላሁ ተዓላ ዐንሁ ነው። እሱ በጣም ቀጫጫ ነበረ። በተለይ እግሮች በጣም ቀጫጫ ነበረ። ከዕለታት አንድ ቀን እንጨት ላይ ወጥቶ መፋቂያ ሊቆርጥ ስል ሰሓቦች የሱን እግርን በማየት ሳቁ። በዚህ ጊዜ አላህ መልእክተኛ ዓለይሂ ሰላቱ ወሰላም ሚማ ተድሐኩነ ለምን በምን ላይ ነው የምትስቁት ብሎ ጠየቋቸው። ቃሉ ያ ነቢየላህ ሚን ዲቀቲ ሳቀይሂ በጣም የሱ እግር ቀጫጫ ሲሆን ከዛ ሁኔታ አይተን ይሳቅ ነው ብሎ ሲነግሯቸው ቃለ ሰለላሁ ዐለይሂ ወሰለም ወለዚ ነፍሲ ቢየዲህ ለሁማ አስቀሉ ፊል ሚዛን ሚን ኡሑድ፣ ነፍሴ በሱ እጅ በሆነችው ጌታ እምላለሁ አሁን እናንተ አይታችሁ የምትስቁበት እነዚህ ቀጫጫ የሆኑት እግሮች የውም አልቂያማ ሚዛን ላይ ከኡሑድ ተራራ የበለጠ ይመዝናል ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተናግሯል። ኢዘን ሰውየው ራሱ ይመዘናል። ኢዘን የሚመዘነው ምንድነው? ሰውየው ራሱ ከስራው ጋር ነው እንጂ ከውፍረቱና ከቀጫጫነቱ አይደለም። ለዚህ ነው ሌላ ሐዲስ ላይ ሙተፈቅ የሆነ ሐዲስ ላይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ኢነሁ ለየእቲ الرجل العظيم السمين يوم القيامة لا يزن عند الله جناح بعوضة። ሰውየው የውም አልቂያማ ይመጣል በጣም ትልቅ ግዙፍ የሆነ ወፍራም የሆነ የውም አልቂያማ ግን አላህ Subhanahu Wa Ta'ala ዘንዳ ትንሽ ነገርም ራሱ በዑዳ የሚያክል ራሱ አይመዝንም ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተናግሯል። ኢዘን በዚህ ነገር ማመን አስፈላጊ ነው። ሌላኛው ደግሞ ስራው ራሱ ይመዘናል። ስራው ራሱ ይመዘናል። ይሄ ደግሞ ሐዲስ አቡ ሁረይራ አኺር ሰሂህ ቡኻሪ ላይ ያለው ከሊመታኒ ኸፊፈታኒ ዐለ ሊሳን ተቂለታኒ ፊል ሚዛን ሐቢበታኒ الرحمن ሱብሃነላህ ወቢሐምዲህ ሱብሃነላሂ አልዓዚም የሚለው ነው ማለት። ኢዘን ስራውም ይመዘናል። ሁለት ንግግሮች አሉ።
ቀላል የሆኑ በምላሳችን ላይ ሚዛናችን ደግሞ የሚደፉልን አላህ Subhanahu Wa Ta'ala ዘንዳ ተወዳጅ የሆኑ እነሱም ሱብሃንአላህ ወቢሐምዲሂ ሱብሃንአላሂል ዐዚም የሚለው ነው። ቃል በመቀጠል ምን አለ? ወልሐውዱ አልሙከረሙ ቢሂ ነቢዩና ሰለላሁ ዐለይሂ ወሰለም ወዐላ አሊሂ ሐቁን። ሐውድ የሚባል ቦታ አለ። ሐውድ የሚባለው በሉጋ ደረጃ የውሃ መሰባሰቢያ ቦታ ነው። ውሃ የሚሰባሰብበት ቦታ ሐውድ ይባላል። هذا لغة። አማ በሸሪዓ የተፈለገበት የረሱል ሰለላሁ ዐለይሂ ወሰለም እሳቸው የተሰጠ ስጦታ ነው። በጣም ትልቅ ነው። በጣም የነጣ ነው። የሱ ርዝመቱ አንድ ወር ያስኬዳል። ጦሉም አንድ ወር ያስኬዳል። ወከዛሊከ በጎን በኩልም አንድ ወር ያስኬዳል። የሱ የሚጠጣበት እቃው ደግሞ አንያው እንደ ሰማይ ላይ እንደሚገኘው ንጁም ነው፣ ኮከብ ነው። ያ ውሃ ንጣቱ ከወተት የበለጠ ነው። የሚጣፍጠው ደግሞ ከማር የበለጠ ነው። ቀዝቃዛነቱ ደግሞ ከሰልጅ ከበረዶ የበለጠ ነው። ሽታው ደግሞ ከሚስክ የበለጠ ነው። መን ሸሪበ ሚንሁ ከዛ ውስጥ አንድ የጠጣ ሰው መቼም አይጠማው። ይሄ ለረሱል ሰለላሁ ዐለይሂ ወአሊሂ ወሰለም የሰጣቸው የውሃ ቦታ ነው ሐውድ የሚባለው። ለዚህ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም من حديث الذي أخرجه إمام أحمد ይላሉ بين حوضي كما بين أيلة ومضر آنيته أكثر أو قال مثل عدد نجوم السماء ماؤه أحلى من العسل وأشد بياضا من اللبن وأبرد من الثلج وأطيب ريحا من المسك من شرب منه لم يظمأ بعده الحديث. በዚህ ጊዜ አላህ መልእክተኛ ዐለይሂ ሰላቱ ወሰላም እዚህ ጋር ለኛ እያቀረቡልን ነው። የኔ ሐውድ አሉ የሱ ስፋቱ አልያና ሙደር ከሚባል ቦታ መካከል ይደርሳል አሉ። አንየቱሁ እቃው ደግሞ የሚጠጣበት አክተር ብዙ ነው አለ። አው ቃለ ይሄ ሸክ ምን ራዊ عدد نجوم السماء የሱ የሚጠጣበት ኩባያ ወይም ደግሞ እቃው እንደ ሰማይ ላይ እንደሚገኘው ንጁም ነው አሉ። ማኡሁ አህላ من العسل ውሃው ከማር የበለጠ ይጣፍጣል። ወአሸዱ በያضا من اللبن ንጣቱ ደግሞ ከወተት የበለጠ ነጭ ነው። ወአብረዱ من الثلج ከበረዶ የበለጠ ደግሞ ይበርዳል፣ ቀዝቃዛ ነው። ወአጥየቡ ሪሐ من المسك ከሚስክ ሽታ የበለጠ የሚሸት ነው። መን ሸሪበ ሚንሁ ለም የዝመኡ ባዕደህ አንድ ሲጠጣ ደግሞ ከሱ በኋላ አይጠማማም። ግን ይሄን ደረጃ ያለውን ይሄን ፈድል ያለውን ሐውድን የማይጠጡ ሰዎች አሉ። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ቀድሞ እዛ ቦታ ላይ የሚገኙት የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ቀድሞ እዛ ቦታ ላይ ይገኛሉ። እንግዳ ተቀባይ ስለሆኑ ማለት ነው። ይሄ በሐዲስ በግልጽ መጥቷል። ግን ይሄን ውሃ ይሄን ፈድልን የማያገኙ ሰዎች አሉ። ልክ መጥቶ ለመጣት ሲሉ መላእክቶች እየመጡ ከመካከላቸው እያወጧቸው የሚያባሯቸው ሰዎች አሉ። እነሱ ማን ናቸው? ረሱል ሰለላሁ ዐለይሂ ወአሊሂ ወሰለም ከሞቱ በኋላ ቢድዓን አዳዲስ መጥ ነገርን ያመጡ ሙብተዲዖች ናቸው። ሙብተዲዖች ይሄን ውሃን መጠጣትን አይችሉም፣ በል ከዛ ቦታ ላይ ይባረራሉ ማለት ነው። የአላህ መልእክተኛ ዐለይሂ ሰላቱ ወሰላም እንደነገሩ ማለት ነው። ኢዘን ይሄን ውሃን ለመጠጣት የፈለገ ሰው በዋነኝነት ከቢድዓ ነገር መራቅ አለበት። ከቢድዓ ነገር መራቅ አለበት። የረሱሉን ዐለይሂ ሰላቱ ወሰላም ሱናቸውን አጥብቆ መያዝ አለበት። ሱናቸውን አጥብቆ መያዝ አለበት። ይሄ የሚያሳይ من فضائل أو من فضل اتباع السنة ሱና መከተል ካለው ፈድል አንዱ ምንድነው? የረሱሉን ዐለይሂ ሰላቱ ወሰላም ሐውልን ትጠጣለህ። ይሄ መዋሰፋቱ ይሄ ነው የሆነ ማለት ነው። እንደዚህ የሚመስል ሸራብ መጠጥ ያለውን ዓለም ላይ ሽታው እንደዚህ የሆነ ንጣቱ እንደዚህ የሆነ ቀዝቃዛ የሆነ አንድ ሰው ጠጣ ማይጠማው አለ የለም። ግን የረሱል ሰለላሁ ዐለይሂ ወሰለም ሱና የሚከተሉ ሰዎች የተዘጋጀላቸው ነገር ፈድል አለ። ኢዘን አጥብቀን የረሱሉን ዓለይሂ ሰላቱ ወሰላም ሱናን መከተል አለብን። የእሳቸውን ሱና መከተል አለብን። طيب ስርዓት ነው ያለው ወላ ምንድን ነው ያለው? በመቀጠል ወሸፋዓቱ ሐቁን አለ። ሸፋዓ እውነት ነው አለ። ሸፋዓ ማለት በቋንቋ ደረጃ የሆነ ነገር ለመስራት በመካከል የምትጠቀመው ነገር ማለት ዋሲጣ ማለት ነው። ዋሲጣ። እስላሐን ደግሞ الشفاعة طلب الخير للغير أو مساعدة ذي الحاجة عند من يملك الحاجة። اصطلاحا طلب الخير للغير ጥሩ ነገር መፈለግ ለሌላ ሰው ወይም ደግሞ ሙሳዓደቱ ذي الحاجة ባለጉዳይን ሰው ማገዝ عند من يملك الحاجة ያን ነገር የሚይዝ ሰው ዘንዳ። ለምሳሌ አንድ ቢሮ ላይ አንድ ሰው ባለጉዳይን ያ ጉዳይ የሚመለከተው እሱ ነው። አንተ ደግሞ የሆነ ሰው ባለጉዳይ አለ፣ ያን ነገር እንድትረዳው የምታደርግ ከሆነ ሸፋዓ ይባላል። ይሄ ደግሞ ጉቦ ማለት አይደለም። ጉቦ አይፈቀድም በሸሪዓ በነገራችን። ሸፋዓ በሸፋዓ ማመን አለብን። ረሱል ሰለላሁ ዐለይሂ ወሰለም ሸፋዓ ተሰጥቷቸዋል። እንደዛም ህፃናቶችም ገና የውመል ቂያማ ሸፋዓን ያደርጋሉ። ለዛ ነው አንዋዑ ሸፋዓ ሸፋዓ ብዙ አይነት ነው ያለው። ግን ከሱ በፊት ማንኛውም ሸፋዓ ሁለት ነገርን ያሟላ መሆን አለበት። አንደኛው ሸፋዓ የሚያደርገው ሰውዬ ራሱ አላህ የወደደው ሰው መሆን አለበት፣ ሙወሒድ መሆን አለበት። ሁለተኛው ነገር ደግሞ ሸፋዓ የሚደረግለት ሰውም ራሱ ሙወሒድ መሆን አለበት። ሶስተኛው ያን ሸፋዓ አላህ Subhanahu Wa Ta'ala መፍቀድ አለበት። ሙወሒድ መሆን አለበት ከተባለ ረሱል ሰለላሁ ዐለይሂ ወሰለም من ሐዲስ አቡ ሁረይራ ተናግሯል። መን አስዐዱ الناس بشفاعتك يوم القيامة يا رسول الله ብሎ ሲጠይቃቸው ማን ነው የእሱን ሸፋዓን የውም القيامة የሚያገኘው ብሎ ሲጠይቋቸው أسعد الناس بشفاعة يوم القيامة من قال لا إله إلا الله خالصا من قلبه أو من نفسه፣ لا إله إلا الله በአግባቡ በትክክል አውቆ ያለ ሰው ይላል። ኢዘን በዚህ ሸፋዓ ማመን ግዴታ ነው። በዚህ ሸፋዓ ማመን ግዴታ ነው። ከዛ በመቀጠል ምን ያለው እሱ وأن ناسا من أهل التوحيد يخرجون من النار بالشفاعة حق። ሰዎች የተውሂድ ሰዎች ሆኖ ነገር ግን ሌላ ወንጀል አለባቸው። በዛ ወንጀል ልክ ጀሃነም ይገቡና ይቀጣሉ። ከዛ በኋላ በሸፋዓ ከዛ ቦታ ላይ ይወጣሉ። በዚህ ደግሞ ማመን አለብን፣ ይህ እውነት ነው ማለት ነው። ቅድም ያልኳችሁ ሸፋዓ ብዙ አይነት አለው። ከፊሉ ለረሱል ሰለላሁ ዐለይሂ ወአሊሂ ወሰለም ብቻ የሰጠ ሸፋዓ አለ። ከፊሉ ደግሞ ሌላ ሰው የሚሳተፍበት ነው። አንደኛው የሸፋዓ አይነት አሸፋዓቱል ዑዝማ ትልቁ ሸፋዓ ነው። ያ ደግሞ ምንድነው? ሰዎች ከቀብራቸው ከተቀሰቀሱ በኋላ ለብዙ ዓመት ሜዳ ላይ ተሰብስቦ ፀሐይ የቀጠቀጣቸው ያን ሁሉ መከራ በሚያዩበት ሰዓት መጨረሻ ላይ ምን ይላሉ? ሸፋዓ የሚያደርግልን ሰው እንፈልግ ይላሉ። ከዛስ መጀመሪያ ወደ ትላልቅ ዑል ዐዝም የሚባሉ ሰዎች ዘንዳ ይመጣሉ። በል ከዛም አልፎ ወደ አባታችን አደም ዓለይሂ ሰላቱ ወሰላም ይመጡና እሳቸውን ይጠይቃሉ። ሁሉም ነቢያቶች ዑዝርን ያቀርባሉ፣ እንደማይችሉ ይናገራሉ። ኢላ ረሱሉና ዓለይሂ ሰላቱ ወሰላም፣ ረሱል ዓለይሂ ሰላቱ ወሰላም ሲቀሩ እንጂ።
ይሄ ደግሞ በግልጽ በሐዲስ መጥቷል። በጣም ረጅም በሆነ ሐዲስ في صحيح البخاري في كتاب التوحيد يجمع الله المؤمنين يوم القيامة كذلك فيقولون إلى آخر الحديث። ሐዲሱ በጣም ረጅም ነው። መጨረሻ ላይ ወደ ረሱል ሰለላሁ ዐለይሂ ወአሊሂ ወሰለም ይመጣሉ። ወደ አደም ሲመጡ መጀመሪያ አይ እኔ አላህ ያዘዘኝን ነገር ትቼ አላህ የከለከለኝ ነገር ፈጽሜያለሁ፣ እንጨቱን እንዳትበላ ተብያለሁ፣ ነገር ግን እንጨቱን በልቻለሁ። ኢዘን ነፍሲ ነፍሲ ይላል። اذهبوا إلى نوح፣ ወደ ኑህ ሂዱ ይባላል። ወደ ኑህ ይመጡና አንተ ኑህ ወይ አንተ የመጀመሪያው መልእክተኛ ነህ፣ ወደ ምድር ከተላኩ ነቢያቶች አንደኛው የመጀመሪያ ነህ። ሂድና ሸፋዓን አላህ Subhanahu Wa Ta'ala ጠይቅልን፣ ቢያንስ ካለንበት ከዚህ ብዙ ዓመት የቆምንበትን ከዚህ ሂሳብ ተደርገን እንድንበተንና እንድንሄድ ጠይቅልን ብሎ ኑህን ዓለይሂ ሰላቱ ወሰላም ይናገራል። በዚህ ጊዜ ኑህም እኔ ይሄን ማድረግ አልችልም ብሎ ያዕተዚር፣ ነፍሲ ነፍሲ ኢዝሀቡ ኢላ ኢብራሂም፣ ወደ ኢብራሂም ሂድ ይለዋቸዋል። ወደ ኢብራሂም ዓለይሂ ሰላቱ ወሰላም ይሄዳሉ። ወደ ኢብራሂም ሲሄዱም እሱም ኢዝሀቡ ኢላ ሙሳ ይላል። ለምን ዑዝር ያቀርባል። እኔ መዋሸት ያለብኝ ነገር ዋሽቻለሁና እኔ በዚህ ወንጀል ጌታ አላህ Subhanahu Wa Ta'ala ፊት ለፊት መቆም ስለማልፈልግ ኢዝሀቡ ኢላ ሙሳ ይላል። በነገራችን ላይ ኢብራሂም የዋሸው ውሸት እዚህ ጋር ውሸት ተብሎ አይቆጠርም። ከዛም አልፎ ደግሞ አላህ Subhanahu Wa Ta'ala ይቅር ብሎታል። ግን እንደዛም ሆኖ እነሱ አንድ ወንጀል ከሰሩ በዛኛው ወንጀል ሁሌ ይጨነቃል። እኛ ግን በየቀኑ በየሰዓት ብዙ ወንጀል እንሰራለን። ምንም ነገር እንዳልሰራን ትላልቅ ሰዎችን ራሳችን አድርገን ኮፈሰን እንኖራለን። ከዛ ወደ ሙሳ ይመጣል። ሙሳም ያዕተዝር፣ አይ እኔ የሰው ነፍስን አጥፍቻለሁ፣ ኢደን በዚህ ደግሞ አላህ Subhanahu Wa Ta'ala ፊት ለፊት መቆም አልችልም፣ ሂዱ ወደ ዒሳ። መጨረሻ ላይ ወደ ረሱል ሰለላሁ ዐለይሂ ወአሊሂ ወሰለም ይመጡና ይነግሯቸዋል። በዚህ ጊዜ አላህ መልእክተኛ አነ ለሃ ይላሉ። በዚህማ እኔ ነኝ ያለው ይላሉ። ከዛስ ቀጥታ ወደ አላህ Subhanahu Wa Ta'ala ዓርሽ ጠጋ ብሎ ሱጁድን ያደርጋሉ። አላህን በጣም ያወድሱታል። ከዛ በኋላ አላህ Subhanahu Wa Ta'ala ارفع رأسك፣ ጭንቅላትህን ከፍ አድርግ፣ ወቁል ይስማዕ፣ ተናገር እናዳምጥሃለን፣ ወሰል ቱዕጣ፣ ጠይቅ ይሰጥሃል፣ ወሽፋዕ ቱሸፋዕ፣ ሸፋዓን ጠይቅ ሸፋ ደግሞ ይደረጋል ተብሎ አላህ Subhanahu Wa Ta'ala ትእዛዙን ያስተላልፋል ማለት ነው። الحديث ኢዘን ይሄ አንደኛው የሸፋዓ አይነት ነው። ቅድም እንዳልኳችሁ ደግሞ ማንኛውም ሸፋዓ ከፊል ዑለማዎች ሁለት መስፈርቶች ማሟላት ይላሉ፣ ከፊሎቹ ሶስት ነው። ያኒ ከዘረዘርነው ሶስት ይሆናል፣ ከሰበሰብነው ሁለት ይሆናል። እንዴት ነው? አንደኛው ሸፋዓ የሚያደርግና የሚደረግለት ኢዝን ያስፈልገዋል። ይሄ አንድ ነው። ሁለተኛው ደግሞ ነገር ደግሞ እነዛ ሁለቱም አላህ የወደዳቸው ሙወሂድ ሰዎች መሆን አለባቸው። ጠቅለል ባለ ሁኔታ ካየን አማ ከለያየ ነው። አንደኛው አላህ ኢዝን ያስፈልጋል። ሁለተኛው ሸፋዓ የሚያደርገው ሙወሂድ መሆን አለበት። ሸፋዓ የሚደረግለትም ሙወሂድ መሆን አለበት። በሶስት በኩል ወላ የሽፈዑነ ኢላ ሊመን ኢርተዳ እንዳሉ አላህ Subhanahu Wa Ta'ala وكم من ملك في السماوات لا تغني شفاعتهم شيئا إلا من بعد أن يأذن الله لمن يشاء ويرضى። ኢዘን ይሄ አንደኛው ሸፋዓቱል ዑዝማ ነው። ሁለተኛው ሸፋዓ ደግሞ ሸፋዓቱ لأهل الجنة في الإذن لهم في دخولها፣ የጀነት ሰዎች ጀነት እንዲገቡ አሁንም ገና ፍቃድ ያስፈልጋል። ለነሱም ደግሞ ሸፋ ይደረጋል። ያን ደግሞ የሚያደርገው አሁንም ማን ነው? هو رسولنا عليه الصلاة والسلام። የጀነት በር አይከፈትም። ረሱል ሰለላሁ ዐለይሂ ወሰለም መጥቶ እዛ ቦታ ላይ ሆኖ መን አንተ ማነክ ሲባሉ እኔ ነኝ ሲሉ ቢከ ኡሚርቱ ብሎ ያ በር ይከፈትላቸዋል። ይሄም ደግሞ ምንድነው? ከረሱል ሰለላሁ ዐለይሂ ወሰለም ብቻ የሰጠ ሸፋዓ ነው ማለት ነው።
ሌላኛው ሸፋዓ አይነት፣ ሶስተኛው ሸፋዓ አይነት እሱም ደግሞ خاص بالنبي عليه الصلاة والسلام የሆነ ነው። شفاعته في تخفيف العذاب من عمه أبي طالب። ሶስተኛው ሸፋዓ ከአጎታቸው አቢ ጣሊብ የሚባለው አጎት ነበራቸው። ከሱ የጀሃነም ቅጣት እንዲቀልለት ሸፋዓን ያደርጋሉ ረሱል ሰለላሁ ዐለይሂ ወሰለም። አባ ጣሊብ ረሱል ሰለላሁ ዐለይሂ ወሰለም በዳዕዋ ላይ ብዙ ነገር ረድቷቸዋል፣ አግዟቸዋል። ግን እንደዛም ሆኖ ትክክለኛ እስልምና አልተቀበለም። በዛው ሽርክ ላይ ነው የሞተው ማለት ነው። ያ እሳት ራሱ ቀላሉ የሚባለው የአባ ጣሊብ እሳት እግሩ ስር ይቀመጣል፣ ጭንቅላቱ አንጎል ይተከተካል። ይሄ ትንሹ የሚባል ነው። ፈማ ባሉከ ገይሩሁ፣ ሌሎቹ እንዴት ነው የሚባለው? ትንሹ እሳት እግሩ ስር ተቀምጦ አንጎሉ የሚንተከተክ ከሆነ ማለት ነው። ይሄ በጣም የሚከብድ ነገር ነው። ኢዘን ይሄም እዛ ውስጥ ይገባል። ሌላኛው ደግሞ አራቢዕ አራተኛው ሁሉም ሰው የሚሳተፍበት ነው። ወንጀል የሰሩ ሰዎች ሙወሒድ ሆኑ እሳት የገቡ ሰዎች አላህ ቶሎ ብሎ እንዲያወጣቸው ሁሉም ሸፋን ያደርጋል። ሕፃን ልጅም ለእናትና ለአባቱ፣ ወንድም ለጓደኛ፣ ወንድም ለወንድሙ፣ ጓደኛ ለጓደኛው። ይሄ ደግሞ ሁሉም ይሳተፍበታል። ሁሉም የሚሳተፍበት ነው ማለት ነው። ኢዘን ሸፋዓ እንዳለ በዚህ ነገር ላይ ማመን አለብን። በዚህ ነገር ላይ ሐቅ ነው ብሎ መቀበልም አለብን። ከዛ ምን አለ? ወዐዛቡል ቀብሪ ሐቁን፣ የቀብር ቅጣትም እውነት ነው ብለን መቀበል አለብን። እሱም ሐቅ ነው አለ። ወከዛሊከ ወሙንከሩ ወነኪር ሐቁን፣ ሙንከርና ነኪር እነዚህ መላእክቶች ናቸው ቀብር ውስጥ ሰዎችን የሚጠይቁ፣ እነሱም እውነት ናቸው ብለን መቀበል አለብን ይላሉ። ከፊል ዑለማዎች ሙንከርና ነኪር የሚለው በትክክለኛው ሐዲስ አልመጣም ይላሉ። هذا هو القول الراجح أصلا، هذا هو القول الراجح። ሙንከር ወነኪር የሚል መላእክቶች ስማቸው በዚህ መልክ አልመጣም። የመጣው ሐዲስ የተወሰነ ዳዕፍ አለበት። ወዐዛቡል ቀብሪ ሐቁን፣ ኢዘን ገና የቀብር ቅጣት አለ። በርዘኽ ሰውየው ከተቀበረ በኋላ ገና ቅጣት ይጠብቀዋል። በተለይ ወንጀሉ ሲወደቀና ሽርኩ ሲወደቀ ከሆነ ማለት ነው። ይሄ ደግሞ በዚህ ጉዳይ ላይ ብዙ የቁርአን አያ መጥቷል። አላህ Subhanahu Wa Ta'ala እንደነገረን ማለት ነው። النار يعرضون عليها غدوا وعشيا ويوم تقوم الساعة أدخلوا آل فرعون أشد العذاب። እነሱ ላይ እሳት ትመጣለች በጠዋትም በማታም በቀንም በማታም ማለት ነው። ይሄ ከተቀበሩ በኋላ ነው ቅጣቱ አለ። ወየውመ ተቁሙ ሰዓቱ ቅያማ ደግሞ በምትቆሙበት ጊዜ አድኺሉ አለ ፊርዓውነ አሸደ አልዓዛብ፣ የፊርዓውን ቤተሰቦችን የበለጠ የሚባለው መጥፎ የሚባለው እሳት ውስጥ አስገቧቸው ይባላል። ይሄ ደግሞ النار يعرضون عليها غدوا وعشيا የተፈለገበት يعني في البرزخ ቀብር ውስጥ ነው። ኢዘን ቀብር ውስጥ ቅጣት አለ። ይሄን ነገር እኛ ላናየው እንችላለን። አንዳንድ ሰዎች አቅላቸውን በመጠቀም እንዴት እኛ እኮ ስንት ሰው አንድ ተቀብሮ ስንከፈት እኮ ምንም ነገር የለም ይላል። አሁን እነሱ ያሉት እኮ ሐያት አልበርዘኽያ ነው። አንተ ማየት የማትችለው ሐያት ውስጥ ነው ያሉት። አማኞች ደግሞ الذين يؤمنون بالغيب ويقيمون الصلاة ومما رزقناهم ينفقون። ይሄ ደግሞ በቀላሉ የምትረዳበት አንድ ምሳሌ ልስጥህ። ሁለት ሰዎች አጠገባቸው አጠገብ ይተኛሉ። አንዱ አጠገብ አንዱ ይተኛል። ሁለት ናቸው። አንዱ ደስ የሚል ህልም እያየ ደስ ብሎት ነው እንትን የሚለው። አሁን ደግሞ የሚያስጨንቅና የሚያሰቃይ ህልም ያያል። ያን ነገር ግን እያዩት ነው። ይሄን ነገር እንዴት ነው የምታደርገው? አንተ አለ የለም አለ። ኢደን አንተ ይሄን ነገር አታውቀውም። ይሄ አንተ የምታውቀው ነገር አይደለም። አላህ Subhanahu Wa Ta'ala ራሱ እንደፈለገው እነሱን የሚቀጣ ነው። በዚህ ጉዳይ ላይ ብዙ የቁርአን አዮችና ሐዲስ ስለመጡ ማመን አለብህ፣ መቀበል አለብህ። وكذلك قول الله جل وعلا ولو ترى إذ يتوفى الذين كفروا الملائكة يضربون وجوههم وأدبارهم وذوقوا عذاب الحريق ይባላል። እነዛ በአላህ የካዱ ሰዎች ሲሞቱ መላእክቶች እነሱ ይመታዋቸዋል፣ ፊታቸውንም ጀርባቸው ነው። ከዛ ምን ይባል? ወዙቁ ቅመሱ عذاب الحريق በጣም የምታቃጥለዋን እሳት ነው ይባላል። ይህም የተፈለገበት አልሐያት አልበርዘኺያ ነው፣ የቀብር ቅጣት እንደሆነ ነው። ለዛም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሐዲሳቸው ሲነግሩን አልቀብሩ ረውለቱ ሚን ሪያድ አልጀና አው ሑፈሩ ሚን ሑፈሪ ናር፣ ቀብር ኢማ የጀነት ጨፌ ነው የምትሆነው ወይም ደግሞ የእሳት ጉድጓድ ነው የምትሆነው ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ነግሮናል። ሌላኛው ማስረጃችን ሐዲስ አልበራ ረጅሙ ሐዲስ في ሙስነድ ኢማም አሕመድ ያለው አማኝ የሆነ ሰው ሲሞት ሊሞት ሲል መላእክቶች እንዴት ሆኖ ሩሑ እንደሚያወጡ በቀላሉ ሁኔታ፣ አማ ተቃራኒ ደግሞ ካፊር የሆነ ሰው ደግሞ እያሰቃዩት መከራውን እያሳዩት በጭንቀት በመከራ በግድ ሩሑን ከሰውነቱ ውስጥ ቦጭቆ ያወጣሉ። በዚህ ሐዲስ ላይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አማኝ የሆነ ሰው ቀብር ከገባ በኋላ የሚጠየቀው ጥያቄ ሁሉም ይጠየቃል። አማኝ የሆነ ሰው ያን ጥያቄ በቀላሉ ይመልሳል። ጥያቄ የሚጠየቀው ቀለል ያለ ሶስት ጥያቄ ነው። ስናየው ቀላል ይመስላል፣ ለማፈዝም ቀላል ነገር ግን ያን ነገር የምታረጋግጠው በኸይር ስራክ ነው እንጂ ዝም ብለህ በምላስክ በማውራት አይደለም። በምላስክ ብቻ በማውራት አይደለም። ያ ምንድነው? መን ረቡከ ወማ ዲኑከ ወመን ነቢዩ፣ ያንተ ሃይማኖትህ ምንድነው? ወደ አንተ የተላከው መልእክተኛ ማን ነው? ያንተ አምላክ ማን ነው የሚለው። ቀብር ውስጥ ከገቡ በኋላ ይሄ ጥያቄ የሚመጣው ሰዎች ቀብሮ አፈርም መልሶ ከተጓዙ በኋላ ፊታቸው ትንሽ እንደሄዱ በኋላ እነዚህ መላእክቶች ይመጣሉ። አሁን እነሱ ሙንከር ወነኪር ያሉት ማለት ነው። ግን በትክክለኛ ሐዲስ እነዚህ ስሞች አልመጡም፣ ግን ሁለት መላእክቶች እንዳሉ ተነግሯል። መጥቶ ያስቀምጡታል፣ ጥያቄ ይጠይቁታል። መን ረቡከ፣ ያንተ አምላክ ማን ነው? ያንተ መልእክተኛ ማን ነው? ያንተ ሃይማኖት ምንድን ነው ይባላል። إن كان مؤمن አማኝ የሆነ ሰው በዲኑ ላይ የጸና ሰው አላህ እንዳለው يثبت الله الذين آمنوا بالقول الثابت في الحياة الدنيا وفي الآخرة ተባለ። አማኝ የሆኑ ሰዎች አላህ ጽናት ይሰጣቸዋል በዚህ አዱንያ ላይም وفي الآخرة የተፈለገ በዚህ ቁርአን ላይ أي حياة البرزخية ነው፣ ቀብር ውስጥ ነው። አማኝ የሆኑ ሰዎች የኔ ሃይማኖት እስልምና ነው ይላሉ፣ የኔ አምላክ አላህ ይላሉ፣ ወደ እኔ የተላከው ደግሞ ነብይ ሙሐመድ ሰለላሁ ዐለይሂ ወሰለም ብሎ ይመልሳሉ። በዚህ ጊዜ ደና ህይወትን የተረጋጋ እንቅልፍን የሙሽራ እንቅልፍን ተኛ ይባላል። የጀነት በር ይከፈትለታል። የጀነት በር ሲከፈትለት በዛ የሚመጣው ሽታዋ እዛው እያየ ብዙ ነገር እያየ ይኖራል። እሱም ይላል اللهم أقم الساعة ይላል። እንደዚህ አይነት ሰው ያ አላህ ቶሎ ብለህ ቅያማን አቁምልኝ ይላል። ለምን ቀብር ሆኜ ይሄን ነገር እንዲህ ማገኘው ከሆነ አኺራ ደግሞ ሲሄድ ማገኘው ነገር በጣም ትልቅ ነውና። ይሄ አማኝ የሆነ ሰው ለዚህ ቀን ራሳችን መዘጋጀት አለብን። መቼ እንደምንሞትም አናውቅም። መቼ ራሳችን ቀብር ውስጥ እንደምናገኝም አናውቅም። ኸይር ስራ ጊዜ እንዳትሰጠው፣ ወንጀል ውስጥ ደግሞ ከወደክ ለወንጀል ለተውባ ጊዜ እንዳትሰጠው፣ ቶሎ ብለህ ተውባ ወደ አላህ ተመለስ። ኸይር ስራን ቶሎ ብለህ ስራበት። ለዛ ቀብር የሚያገለግልክ ያንተ ኸይር ስራ ነው እንጂ ሀብትክ፣ ልጆችክ፣ ሚስቶችክ አይደለም። የዛ ሀገር ስንቅ የሚያስፈልግ العمل الصالح ነው እንጂ ስትሞት ሶስት ነገር ይከተሉካል። ሀብት ይከተልሃል፣ ዘመድ፣ ሰዎች፣ ልጆች ይከተሉካል፣ ስራክ ይከተላል። ሁለቱ ዘመዶችና ሀብትክ ይመለሳል፣ ካንተ ጋር የሚቀረው ኸይር ስራክ ብቻ። አማ ካፊር የሆነ ሰው፣ ሙሽሪክ የሆነ ሰው፣ በዲኑ ላይ ያልጸና ሰው እነዚህ ሶስት ጥያቄ ሲጠየቅ እንደ አህያ እየጮኸ ሃ ሃ لا أدري ነው የሚለው። እንደ አህያ ይጮኻል፣ እኔ ምንም ማውቀው ነገር የለም ይላል። በዚህ ጊዜ መላእክቶች ጭንቅላቱን በመዶሻ ሲመቱት ሰባቱን ምድር ነክቶ ይመለሳል። ከዛ በኋላስ የጀሃነም በር ይከፈትለታል። እዛ ውስጥ ያለውን መከራ ያያል። ቀብሩ እሱ ላይ ትጠባለች።
በዚህ ጊዜ እሱም ይላል اللهم لا تقم الساعة፣ ጌታዬ ቅያማ እንዳታቆምብኝ ይላል። ለምን ቀብር ውስጥ እያሉ እንዲምሰቃይ ከሆነ ጀሃነም ቅያማ ሲቆም ደግሞ እኔን የሚነካኝ ነገር ከዚህ የበለጠ ነው ብሎ ስለሚናገር ነው። በሌላ ሐዲስ የአላህ መልእክተኛ عليه الصلاة والسلام من الذي أخرجه مسلم لولا ألا እናንተ አንዱ አንዱም መቅበርን ፈልጌ ወይም ደግሞ አንዱ አንዱ እንዲቀብር ስለተፈለገ ነው እንጂ ወይም ደግሞ አንዱ ለአንዱን እንዲቀብር ዝም ማለት ስለፈለግኩኝ ነው እንጂ እናንተ ቀብሩ ውስጥ የሚቀጣውን ቅጣትን ብትሰሙ ኖሮ አንዱ አንዱ መቅበር አይችልም በድንጋጤ። ቀብሩ ውስጥ ሰዎች ሲሰቃዩ ምድር ላይ ያሉት ነገር ሁሉም ይሰማል፣ ሁለት ሰው ሲቀር እንጂ الإنس والجن ይሄ ነገር አይሰሙም። ቦታው አገሩ በጣም የከፋ ነው። ለዛ ሀገር መዘጋጀት አለብን ማለት ነው። ወከዛሊከ ምን አለ ሌላኛው አቂዳቸው ወልኪራሙ አልካቲቡና ሐቁን፣ እነዛ መላእክቶች የሚጽፉት መላእክቶች እነሱም እንዳሉ ማመን አለብን። እሱም እውነት ነው። ይሄም ደግሞ በምን ውስጥ ይገባል? أركان الإيمان ውስጥ ይገባል ማለት ነው። ለምን الإيمان بالملائكة أحد أصول الإيمان ስለሆነ ማለት ነው። أحد أركان أصول الإيمان ስለሆነ ነው። በዚህ ጉዳይ ላይ ብዙ የቁርአን አንቀጾች وكذلك የረሱል عليه الصلاة والسلام አሐዲሶች መጥተዋል ማለት ነው። መላእክቶች እንደሚታወቁ የተፈጠሩት ከብርሃን ነው፣ ከኑር ነው። ኢዘን አላህ Subhanahu Wa Ta'ala እኛ ላይ ያደረገ መላእክቶች አሉ፣ በቀኝና በግራ ስራችን የሚጽፉ፣ አልካቲቡን የሚጽፉ የሚመዘግቡ። ኸይር ስራ ብትናገር ኸይር ስራ ብትሰራ ይጻፍልሃል፣ ይመዘገብልሃል ማለት ነው። በዚህም ማመን አለብን ማለት ነው። ሌላኛው من عقيدة أهل السنة والجماعة البعث من بعد الموت حق። البعث መቀስቀስ من بعد الموت ከሞትን በኋላ ሐቅ እውነት ነው። ሰዎች ሞቶ በዛው አይቀሩ፣ ተበልቶ በዛው አይቀሩ፣ ገና ይቀሰቀሳሉ። አለበለዚያማ ባዕት ካሌለ መቀስቀስማ ካለ ሰዎች ምኑ አድር የለም ማለት ነው። ለምን በዚህ አዱኛ ላይ ስንቱ ነው ስንቱ የሚበደለው፣ ስንቱ ነው የሰው ሀብት የሚወስደው፣ ስንቱ ነው የሰው ሚስት የሚቀማው፣ ስንቱ ልጆቹ የሚጎዳው፣ ስንት ነው ባል ሚስት የሚጎዳው፣ ሚስት ባሏ የምትጎዳው፣ ስንቱ ነው ህፃን ልጅ ወይም ደግሞ ወጣቶች እናትና አባት ሐቅ የማይጠብቁት። በተቃራኒ ደግሞ እናትና አባት ደግሞ ስንቱ ናቸው ልጆቻቸውን ሐቅ የማይጠብቁት። ስንቱ ነው የሰው ሀብት እየዘለመ የሚወስደው፣ እየገደለ የሚገለው፣ የሚገርፈው፣ የሚመታው። ይሄ ሁሉ خلاص አለቀ ማለት ነው። በቃ እኛው የሚጎዳው ጎድቶ የተጎዳው ተጎድቶ አለቀ። ገና የውመል ቂያማ ይቀሰቀሳል፣ ይጠየቃል። ሁሉም የራሱን ሐቅ ሳይወስድ የጀነት የሚገባው ጀነት እስኪገባ የጀሃነም የሚገባው ጀሃነም እስኪገባ ድረስ አይቀርም። ሁሉም ገና ይቀሰቀሳል። በዚህ ማመን አለብን። አማኝ የሆኑ ሰዎች ሙእሚኖች በዚህ ነገር ያምናሉ። ባዕት አለ፣ መቀስቀስ አለ ማለት ነው። ሰዎች ከሞቱ በኋላ መላኢካ ይመጣና ጥሩምባውን ይነፋል። ጥሩምባውን ከነፋ በኋላ ሰዎች ከነበሩበት ከተቀበሩበት ቦታ ላይ ይነሳሉ። በዚህም ማመን አለብን፣ ይሄንም መቀበል አለብን፣ ለዚህም መዘጋጀት አለብን ማለት ነው። قال وأهل الكبائر في مشيئة الله تعالى عز وجل ወንጀልስ የወደቁ ሰዎች ከባኢር የሚባለው ወንጀል ትላልቅ ወንጀሎች የወደቁ غير الشرك እነሱ በአላህ Subhanahu Wa Ta'ala መሺአ ስር ነው ያሉት፣ ፍላጎት ስር ነው ያሉት። አላህ ከፈለገ ይቀጣቸዋል በዛ ወንጀል ልክ። መጨረሻቸው ግን ጀነት ነው የሚሆነው፣ ሙወሂዶች ናቸው። ከፈለገስ ከመጀመሪያው ጀምሮ ይቅር ይላቸዋል፣ ከመጀመሪያው ጀነት እንዲገቡ ያደርጋቸዋል። ኢዘን በዚህ ማመን አለብን። አሁል ከባኢር ወንጀል የሰሩ ሰዎች በአላህ ተዓላ መሺአ ስር ነው ያሉት። በዚህ ዙሪያ ላይ የመጡ ቡድኖች አሉ፣ እነ ኸዋሪጅ እነ ሙዕተዚላ። ኸዋሪጆች ምንድነው የሚሉት? ወንጀል የሰራ ሰው ሙሉ በሙሉ ካፊር ነው የሚሉት። በዚህ አዱኛ ላይ ካፊር ነው። وفي الآخرة ደግሞ خالد مخلد في النار ነው፣ ጀሃነሙ ዘላለም ነው የሚኖረው ነው የሚሉት። ሌላ ደግሞ ሙዕተዚላ የሚባሉ ቡድኖች አሉ። እነሱ ደግሞ አንድ ሰው በዚህ አዱኛ ላይ ወንጀል የሚሰራ ከሆነ كبائر الذنوب المنزلة بين المنزلتين ነው፣ ሙእሚንም አይባልም ካፊርም አይባልም፣ በመካከል ነው ያለው ነው የሚሉት። አኺራ ደግሞ ከኸዋሪጆች ጋር አንድ እምነት አላቸው። እነሱ የጀሃነሙ ዘላለም ውስጥ ይኖራሉ ብለው ይናገራሉ። ይሄ ደግሞ በግልጽ ከረሱል ሰለላሁ ዐለይሂ ወሰለም አሐዲስ ከአላህ Subhanahu Wa Ta'ala ንግግር የሚጋጭ ነው። ወንጀል ሁሌ መጥፎ ነገር ነው። ከወንጀል መራቅ ያስፈልጋል። ሰውየው ወንጀል ውስጥ ከወደቀ ነው የቤቱን በረከት የሚነሳው፣ የሀብቱን በረከት የሚነሳው፣ ኸይር ስራ እንዳይሰራም የሚያደርገው። ገና ደግሞ የውመል ቂያማ ሊቀጣበት ይችላል። ይሄንም ማወቅ አለብን፣ ከወንጀል መራቅ አለብን ማለት ነው። ከወንጀሎች ውስጥ ደግሞ ትላልቅ ወንጀል የሚባለው ዝሙት የሚመስል ሪባ፣ ሰዎች በቀላሉ የሚመለከቱት ሪባ መብላትም ትላልቅ ወንጀል ነው፣ ቀላል ወንጀል አይደለም። አንዱ አንዱ መበደል፣ የሰውን ሐቅ መውሰድ፣ ይሄም ሁሉ እዛ ውስጥ የሚገባ ነው። ለዛ ነው ታች ዝቅ ብሎ እዛው ስር ምን አለ? ወላ ኑከፊሩ አህል ቂብላ ቢዙኑቢሂም አለ። አናከፍርም አህል ቂብላን ወደ ቂብላ ዞሮ የሚሰግዱ ሰዎችን ቢዙኑቢ ወንጀል በመስራታቸው ብቻ፣ ያ ወንጀል ሐደል ኩፍር እስካልደረሰ ድረስ ማለት ነው። አሁን ኸዋሪጆች እንዳልኳችሁ በትንሽ ነገር ካፊር ነው የሚሉት። በተለይ መስአለ ተክፊር በጣም ጥንቃቄ የሚፈልግ ነው። ብዙ ወጣቶች ይሄ ነገር ስለማያውቁ ዘሎ ተክፊር ጀማዎች ይገባሉ፣ ሰዎችን ያከፍራሉ። ትንሽ ቆይቶ ደግሞ ራሳቸውን ያከፍራሉ። ይሄ በግልጽ የታየ ነገር ነው። ሁለት ተክፊሮች ነበሩ። መንገድ መካከል ላይ ቆሞ ይነጋገራሉ። ምን ተባባሉ? እዚህ ዓለም ላይ ያለው ሁሉም ካፊር ነው፣ እዚህ እኛ ያለንበት አካባቢ ስቀር እንጂ አለ። እያወሩ እያወሩ እዚህ አካባቢ ያሉ ራሱ ሁሉም ካፊር ናቸው፣ እዚህ መንገድ ላይ ያሉ ሰዎች ሲቀሩ እንጂ አለ። እያወሩ እያወሩ ትንሽ አወሩና እዚህ መንገድ ላይ ያለው ሁሉ ካፊር ነው፣ እኔና አንተ ስንቀር እንጂ አለ። ከዛ ነው የቀረው ማን ነው? ሁለቱ ናቸው። አንዱ ቶሎ ብሎ ካከፈሩ አለቀለት። ከዛ አንዱ አንተ ራስህ ካፊር ነህ አለ። እንደዚህ ናቸው እነሱ። አንደኛ መሳኢል ተክፊር ጥንቃቄ የሚፈልግ ነው። በዚህ ጉዳይ ላይ አደራ ምላችሁ ካገኛችሁ ብታነቡት የሼኻችን ኪታብ አልሙሕከም ወልሙተሻቢህ ፊል ጂሃዲ ወልተክፊር የሚል አለ። ሼኹና ሼኽ መሐመድ ኢብኑ ዑመር ባዝሙል ሐፊዘሁላሁ ተዓላ በጣም ጥሩ ኪታብ ነው። ተክፊሮች የሚያነሱትን ሹብሃ አንድ በአንድ ረድ አደረገ። ኪታቡ በ PDF ታገኙታላችሁ ኢንተርኔት ላይ አልሙሕከም ወልሙተሻቢህ ፊል ጂሃዲ ወተክፊር። ተክፊሮች ንሱሱል ወዕድ ያኒ የሚያስፈሩ ማስረጃዎችን ብቻ በመያዝ ረሕመትን ያለውን የሚጠቅሰውን የቁርአን አያቶችን ከነጭራሹ መጠቀም አይፈልጉም። በብዛት ደግሞ ተክፊር የሚገቡ ጃሂሎች ናቸው። እኔም አጋጥሞኛል ከዚህ በፊት ባህር ዳር ላይ ሲሄድ ማለት ነው። አስለን ቁርአንም ቀርቶ ያልጨረሱ ሐዲስ ያልቀሩ ምንም ማያውቁ ናቸው። ግን ተክፊር ውስጥ ገብቶ ታገኛቸዋል። ለምን ቀላል ነው ማክፈር። አከላይ ካፊር አከላይ ካፊር ራስህን ነፃ ታደርጋለህ። ይሄ ቀላል ነው። አንድ ሰው ካፊር ለማለት له شروط له ضوابط መስፈርቶች አለው። ይህን ኪታብ ይቻላል ካነበባችሁ ታገኙታላችሁ። إذن ولا نكفر أهل القبلة بذنوبهم ونكل أسرارهم إلى الله የነሱ ሚስጥራቸው ወደ አላህ ነው የምናስጠጋው። ኸይር ስራውን ከሰራ አላህ ይጠይቀዋል። መጥፎ ስራ ደግሞ ከሰራ አላህ ይጠይቀዋል። እኛ የምናከፍረው በግልጽ በቁርአንና በሐዲስ እነሱ ካፊር ናቸው ብሎ እኛ ጋር የመጣው ነው። ከዛ ውጪ ግን ምንድነው የሆነ ሰው ለማክፈር ግዴታ እሱ ላይ ሁጃ ማቆም አለበት። ከመዋኒዕ ሁሉ መዳን አለበት። ያን ነገር በትክክል ማወቅ አለበት። ኩፍር እንደሆነ ማወቅ አለበት። ከዛ ውጪ ያለ ምንድነው የሆነ ኩፍር ንግግር ከሰማክ ይሄ ንግግር ኩፍር ነው፣ ይሄ ተግባር ኩፍር ነው ብለህ ተግባሩና ንግግሩ መናገር ትችላለህ። አማ ሰውየው ላይ بعينه አከሌ ካፊር ነው ለማለት له شروط، له ضوابط، له موانع፣ ይህን ነገር ማሟላት አለበት። ይህም ጥንቃቄ የሚፈልግ ነው። በተለይ ወጣቱ ቸኩሎ የሚገባበት ነገር ስለሆነ በተለያየ ሀገር ላይ በተለያየ ቦታ ላይ የሚታይ ነገር ነው። በተለያየ አካባቢ ላይ በከዛሊከ ወሎ ላይ ከሄዳችሁ፣ ወደ ባህር ዳር አካባቢ ከሄዳችሁ፣ ወደ ጎንደር ከሄዳችሁ፣ ወደ ጅማ አካባቢ ከሄዳችሁ ብዙ ቦታ ላይ አለ። አዲስ አበባም ራሱ አሉ። ይህን ጉዳይ ዝም ብሎ ይዘው የሚሄዱት ማለት ነው። ኢዘን ይህም ጥንቃቄ የሚፈልግ ነገር ነው። ዝም ብለን ቸኩለን ሙስሊም የሆኑ ሰዎችን ማክፈር ከኛ አይጠበቅም። በግልጽ ኩፍር ንግግር ከተናገረ ንግግሩ ኩፍር፣ أما هل هو كافر የሚለው እሱ ላይ ሑጃ ካቆምን በኋላ ነው ማለት። ይህን ይመስላል። والله تعالى أعلم، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.